በማቴዎስ ወንጌል ምዕራፍ 15 ላይ ስላለች ስለዛች የሰራፕታ ሴት በጣም እየገረመኝ ነበረ ሳነባት። ኢየሱስ በሲዶና በኩል ያልፍ ነበር ይላል መጽሐፉ። እዛ ማቴዎስ ወንጌል ምዕራፍ 15 ላይ ስታነቡ የሚገርማችሁ እቺ ሴት ከሰራፕታ የመጣች ሴት which means ከእስራኤል ወገን አይደለችም፣ ከተጠሩ ወገን አይደለችም፣ ኪዳን ያላት አይደለችም። ስለዚህ ምንም አይነት ከኢየሱስ የሆነ ነገር ለማግኘት እድል ፈንታ የላት። ኢየሱስ ደግሞ I think ወደሚሄድበት ቦታ የቸኮለ ይመስለኛል። እቺ ሴት ልክ ኢየሱስን ስታገኘው ልጅ አላት ይላል መጽሐፍ። ልጇ ደግሞ ጋኔን አለበት፣ ጋኔኑ ደግሞ ክፉኛ ያሰቃየዋል ይላል። እቺ ሴት ዝም ብላችሁ መጽሐፍ ቅዱሳችሁን ስታጠኑ ሰው ያላት አይነት ሴት አይደለች። በጣም ተሰቃይታለች እና የልጇ ጉዳይ እጅግ በጣም አሰቃይቷት እና በጣም በቃ ጋኔኑ በጣም ነበር የሚያሰቃይ። ስለዚህ መፍትሄ ለማግኘት ድንገት እቺ ሴት በጣም ብዙ ቦታ ላይ ሄዳ ሊሆን ይችላል ብዬ ገምታለሁ። ኢየሱስን ግን ስታገኘው ሰምታ ሊሆን ይችላል። በዚህ ሰው በኩል ተአምራት እየሆነ ይሄ ሰው ሙታን ያስነሳል፣ ይሄ ሰው ዕውራንን ያበራል የሚል የኢየሱስን የድንቅና የተአምራት አገልግሎት የሰማች ሴት ትሆናለች ብዬ ገምታለሁ። እና ኢየሱስን እንዳገኘችው ጌታ ሆይ ልጄ ጋኔን አለበት፣ ክፉኛ እየተሰቃየ ነው፣ እባክህ ራራልን፣ ልጄን ፈውስልኝ ስትል ለመነችው ይላል። እና በጣም በሚገርማችሁ ሁኔታ ኢየሱስ ልመኗን እየሰማ ሊቆምላት ራሱ አልፈቀደም፣ መንገዱን ቀጠለ ይላል። ወይም ደግሞ አዲሱ ትርጉም ላይ ስታነቡት ኢየሱስ ችላ አላት ይላል። መፍትሄ አገኝበታለሁ ብላ የሄደችው ጌታ ችላ አላት። ሰው መንገዱን ቀጠለ። ዞሮ ራሱ ሊያናግራት አልፈለገም። እቺ ሴት ግን አንድ የገባት ነገር አለ። ከዚህ ሰው ነው መፍትሄ የማገኘው፣ ይሄ ሰው ነው የልጄን ጉዳይ መፍትሄ ሊሰጠኝ የሚችለው ብላ በውስጧ እምነት ስለሞላባት የኢየሱስ ችላ ብሎ ወይም ignore አድርጎ መሄዱ ከቁም ነገር አልቆጠረችውም። እናንተ ኢየሱስን ትከተለው ነበር። የ30 ምናምን ዓመት ወይም የ31 ዓመት የ32 ዓመት ወጣት እንደኔ ማለት ነው ምን ያክል ሊራመድ እንደሚችል አስቡ። የእኛ ዘመን እንደውም እንትኖች እርምጃ ላይ በጣም poor ነን። የዛ ዘመን ትልቁ የ transportation መሳሪያ እግር ይባላል። በደንብ ነው የሚራመዱት እና በጣም ፈጠን ፈጠን እያለ ነው የሚራመደው። በዛ ላይ ነገሩን ሰምቶ ችላ ብሏታል። እቺ ሴት ግን የኢየሱስን እርምጃ ፍጥነቱን ችላ ማለቱም ሳይዛት እየተከተለች ትጮህ ነበር። ምን እያለች? እባክህ ልጄን ፈውስልኝ እያለች። መጨረሻ ላይ ደቀ መዛሙርቱ እጅግ በጣም irritate ሆኑ። ለምን? በጣም ትጮኻለች። መከተሏ ብቻ አይደለም፣ ጩኸቷ ራሱ ጆሮአቸውን irritate አደረገ። ከዛ ምን አሉት ኢየሱስን? እባክህ እየተከተለች እየጮኸች ስለሆነ መፍትሄ ስጣት አሉት ይላል መጽሐፍ። ኢየሱስም እየተከተለች ትጮህ ለነበረች ለዛች ኪዳን ለሌላት ሴት እንደዚህ ያላት ይላል። የመጨረሻ ተስፋ የምትቆርጥበትን ነገር ነገራት። እኔ ኪዳን ላላቸው ወይም ለተጠሩት ለእስራኤላውያን እንጂ ለሌላ አልመጣሁም። ስለዚህ ድርሻ የለሽም ማለት ባጭር አማርኛ ማለት ፊት መንሳቱ አንድ ነገር ነው። ቆሞ አለማናገሩ ሌላ ነገር ነው። በዛን እርምጃ እየተከተለች እየጮኸች እንኳን በጣም ተስፋ የሚያስቆርጥ ነገር ነገራት። እኔ ለተጠሩት ነው እንጂ እኔ ኪዳን ላላቸው እንጂ ለእናንተ አልመጣሁም ማለት። የሚገርማችሁ እንደዚህ ሲላት ሰው ተስፋ አይቆርጥም፣ ሰው አይመለስም። አልተመለሰችም። አንዳንድ ሰው እምነቱ ታላቅ ነው። አጠገባቸው ያለውን ሰው በቀላሉ አታቁም እንጂ በሉት። እንዴ የሆነ ነገር ፈለግክ አይደል? ማለት ከጌታ የሆነ ነገር ፈለግክ አይደል? የሆነ ነገር ለማግኘት ጀመርክ አይደል? ጸሎት ጀመርክ አይደል? በጣም ብዙዎቻችን ስልቹ ነን፣ ደካማ ነን። በጣም በቶሎ ነው ተስፋ የምንቆርጥ። ጸሎታችን ራሱ የሆነች ጢባ ጢቤ አይነት ነች። የሆነ የመረረ በጣም serious የሆነ አንድን ነገር ለማግኘት እስከ መጨረሻው ተወራርዶ እንደሚሄድ እንደ አባቶቻችን እምነት ብዙዎቻችን የለንም። በዚህ አንጻር በጣም ብዙ ጊዜ እንፈተናለን። ዛሬ ግን በጌታ በኢየሱስም በዚህ ማታ ልባርካችሁ። እግዚአብሔር የታላቅ እምነት ባለቤት ያርጋችሁ። አለበለዚያ ሁሉ ነገር ታውቃላችሁ የሙከራ እንደሚሆንባችሁ። ሙከራ፣ ትዳር ሙከራ፣ የሆነ ነገር ስራ ሙከራ፣ አገልግሎት ሙከራ፣ ለከፍ ታደርጋለህ፣ አትሄድበትም፣ ትጀምራለህ የሆነ ነገር፣ ጸሎት ላይ እንደዛው የሆነ serious የሆነ ነገር አይደለም። የሚገርማችሁ የእምነትን ታላቅነት ልነግራችሁ ስለምፈልግ ነው። ላንቺ አልመጣሁም እያላት ቀጥታ አልተመለሰችም። ጨመረላት። ምን ብሎ እንዳላት ታውቃላችሁ? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም። ጭራሽ እንደውም ምን አላት መሰላችሁ? እኔ የያዝኩት እንጀራ የልጆች ነው። By default እኮ እናንተ ምንድን ናችሁ እያለ ነው፣ ውሾች። ከዚህ በላይ ተስፋ የሚያስቆርጥ ነገር አለ? ይህን ያክል አንተ ታመራለህ? ይህን ያክል የልብ ጥንካሬ አለ? ይህን ያክል ስትሄዳለህ? እቺ ሴት ግን እስከ መጨረሻው ሄደች። ምን እንዳለችው ታውቃለህ?
እንደዚህ ሲላት ደቀ መዛሙርቱ ድንገት conversation ኑን እያዩ ሳይገርማቸው አይቀርም። እቺ ደግሞ ምን አይነት ደረቅ ነች፣ አትመለስም እንዴ? በቃ ignore አረጋት፣ ትቷት ሄደ። እየተከተለች ትጮኻለች። ይኸው እኔ የያዝኩት የልጆችን ነው፣ ለቡችሎች አልሰጥም ብሎ ነገራት። አትመለስም፣ ምን አይነት ገገማ ነች? እውነትም ገገማ ነች። ግግም ጌታ ሆይ አለችው፣ ቡችሎች እኮ ከልጆቻቸው ማዕድ ሲተርፍ ይበላሉ፣ ድርሻ አላቸው። ስለዚህ እንደው ፍርፋሪም ቢሆን ዛሬ ድርሻዬን ስጠኝ ትልላታለህ። ለአንተ ነው ትላለህ። እቺ ሴት ድርሻዋን አልወሰደችም ወይ ካልከኝ ኢየሱስ ምን እንዳላት ታውቃለህ? ኢየሱስ እንኳን አልቻለም። አንዳንድ እንደ ያዕቆብ ሰው አለ። ያዕቆብ ታውቃለህ? ያዕቆብ እግዚአብሔር ሲመሰክርለት እንደዚያ ያለው፣ አንተ አለው ከሰውም ከእግዚአብሔርም ትታገላለህ፣ ትግሉን ደግሞ ምን ትለዋለህ? ታሸንፈዋል። አቦ በዚህ መንፈስ እግዚአብሔር ይባርካችሁ። ማለት እስከ መጨረሻው የሚከተል፣ እስከ መጨረሻው የሚያገለግል፣ አንድን ነገር ከጀመረ እስከ መጨረሻው የሚሄድ፣ በየመሃሉ በየመሃሉ የሚጮህ፣ በየመሃሉ ወደኋላ የሚሄድ፣ በየመሃሉ ያዙ ይልቀቁኝ የሚል ሳይሆን አንድ የጀመረውን ነገር እስከ መጨረሻ አንድ ጀግናን ሰው እግዚአብሔር በዚህ ማታ ያስነሳ።
ኢየሱስ አላሸነፋትም። አንተ ይህን እኮ ሊያሸነፋት እኮ ነው ሲያወራ። እንግዲህ ኢየሱስን የሚያክል የፍቅር አምላክ፣ ለድሃ የሚራራ፣ ከኃጢአተኞች ጋር የሚውል ኢየሱስ እንደዚህ አላት፣ አንቺ ሴት እምነትሽ ታላቅ ነው። አንዳንድ ሰዎች አሉ በጉባኤ መካከል ሲመጡ፣ ብዙ አይደሉም፣ እንደው ሁላችሁ ብትሆኑ ደስ ባለኝ። ግን አንዳንድ ሰዎች አሉ ወደ ጉባኤ ሲመጡ ዝም ብለው እስቲ ዛሬ ይሳኮርልኝ ብለው አይመጡ። እስቲ ዛሬ ደግሞ ነብዩ ከምናምን መጥቷል። እስቲ አንዳንዱ ቁጭ ብሎ እኔ መወፈርና መክሳቴ ሊታይ፣ ዛሬ ደግሞ ያደረገው ሱፍ። አንተ ህይወት የሚኖረው አንዴ ነው። እድል የሚሰጠው አንዴ ነው። የጌታን ነገር ምን ይፈልጋል መሰለ? በጣም serious መሆን ይፈልጋል። እምነት ይወላችሁ ከምክንያት በላይ ሲሆን ነው የሚሰራው። መጀመሪያ እምነታችሁ በምክንያቶች ነው የሚፈተነው። 12 ዓመት ደም ይፈሳት የነበረች ሴት ወደ ኢየሱስ እንዳትሄድ የሚያደርጋት በጣም ብዙ ምክንያት አለ። ደም ይፈሳታል። በአይሁድ ሕግ መሰረት ደም የሚፈሰው ሰው ወደ crowd መቀላቀል አይችልም። ከተገኘች ድንገት ትወገራለች። Risk ወስዳ ነው የሄደችው። ኢየሱስ ደግሞ ብቻውን አይደለም፣ የ guest house አገልግሎት አልነበረውም። የዛ ሰዓት ኢየሱስ crowded ውስጥ ነበረ። ያውም ደግሞ ወደ ኢያኢሮስ ቤት እየሄደ እጅግ በጣም ብዙ ሰው ይከተለው ነበር። በዚህ መካከል የምትቀርበት ምክንያት እያለ፣ ያውም ደግሞ 12 ዓመት በህመም የደቀቀ ሰው ምን ሊመስል እንደሚችል imagine አድርግ። ሄዳ ተጋፍታ የልብሱን ዘርፍ እነካለሁ ብላ አምና ስትሄድ ኢየሱስ ያላት ነገር ነው። አንቺ ሴት አላት፣ እምነትሽ አጠገባችሁ ያለውን ሰው እባክህ እምነት ይኑርህ በሉት። ለምን ይሄ እንደምነግራችሁ ታውቃላችሁ? የጌታን ነገር አለበለዚያ መካፈል አትችሉም። ፕሮግራም ተካፋይ ነው የምትሆኑት። በጣም ብዙ ፕሮግራሞችን ተካፍለናል። በጣም ብዙ church እንሄዳለን። በጣም ብዙ አገልጋዮች ሲያገለግሉ እንገለገላለን። ለምንድን ነው አንዳንድ ጊዜ የሚለቀቀው ነገር የማይሰራልን? የሆኑ የሚይዙን ምክንያቶች። በጣም በዚህ አቅጣጫ በጣም ሰነፎች ነን። ለዚህ ነው የሰናፍጭ ያክል እምነት እንኳን ቢኖራችሁ፣ ሰው የሰናፍጭ ያክል እንኳን እምነት እንዲኖረው ራሱ ምክንያቶችን ማለፍ አለበት። እግዚአብሔር በዚህ መንፈስ ይባርከን።